በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? ዛሬ የዲያብሎስ ወጥመዶች የተሰኘ ፕሮግራም ወደ እናንተ እናቀርባለን። ዲያብሎስ እንዴት እንደሚፈትነን በዚህ ጥቂት ታሪክ ውስጥ ለእናንተ እናሳያችኋለን። ታዲያ እዝል የተሰኘውን ዩቱባችንን like፣ share እንዲሁም subscribe እንዲሁም ደግሞ comment box ላይ ገብታችሁ አስተያየቶቻችሁን በመስጠት የዘወትር ፕሮግራማችንን እንድትከታተሉ በእግዚአብሔር ስም እንጠይቅ። በአንድ ወቅት ሁለት እህትና ወንድም ትምህርታቸውን ጨርሰው በክረምት ወራት ወደ አያታቸውን ሊጠይቁ ወደ አንድ ቦታ ይሄዳሉ። ታዲያ በዚህ ወቅት ወደ አያታቸው በሄዱ ጊዜ ሁለቱም አያታቸው ጠባብ ቦታ ወዳለበት ቤት ይገባሉ። ታዲያ ከአያታቸው ጋር ብዙ ሳምንታት ከቆዩ በኋላ አያታቸው አንድ ነገር ትነግራቸዋለን። ከሚቀጥለው ሳምንት በኋላ አንድ አንድ ከእናንተ መካከል አንዳችሁን አውጥቼ አጫውታችኋለሁ ብላ አያታቸው ትነግራቸዋለች። ታዲያ እነዚህ ልጆች መቀመጥ ስለሰለቻቸው ቤት ውስጥ እንደታሰሩ ስላሰቡ ሁለቱም በደስታ ይፈነድቃሉ። ታዲያ 2 ቀን 3 ቀን ካለፈ በኋላ አያታቸው አንድ ዕቃ አምጥታ ወደ እነሱ ታቀርብላቸዋለች። ይህንን ዕቃ ካቀረበችላቸው በኋላ ይህንን ዕቃ ማንም ሰው እንዳይነካው ብላቸው ከነሱ ትለያለች። ከዛ በኋላ አንድ ቀን ካለፈ በኋላ በአራተኛው ቀን ልጅቷ ምንድነው ዕቃ ውስጥ ያለው፣ ምንድነው ያለው በማለት በጣም ትጨናነቅ ጀመር። ከዚህ በኋላ አላስቻላትምና ያን ዕቃ ስትነካው ባዶ ነገር ነው፣ ምንም ነገር የለበትም። ሳታውቀው ግን ያ ዕቃ ከእጇ ያመልጣል፣ ይወድቅባታል፣ ይሰበርባታል። ትደነግጣለች ልጅቷ። ታዲያ ወንድሟ ቀረብ ብሎ ያያትና እንደተሰበረባት ያውቃል። በቃ አይዞሽ አትጨናነቂ ብለው ለሁለት ተመካክረው ዕቃውን ይሰውራሉ። አያታቸው ቃል በገባችላቸው መሰረት ወደ እነሱ መጣች። እንግዲህ ዛሬ ከሁለት አንዳችሁ ወደዛ ወደ ሽርሽር ቦታ ትሄዳላችሁ ትላቸዋለች። ሁለቱም ጭቅጭቅ ይጀምራሉ። እኔ እሄዳለሁ፣ እኔ እሄዳለሁ በመባባል ሁለቱም ጭቅጭቃቸውን አጧጧፉት። በዚህ መሃል እኔ እሄዳለሁ፣ እኔ እሄዳለሁ ሲባባሉ ወንድምየው ቀደም በማለት የትላንትናውን ዕቃ ረሳሽ ብሎ ለልጅቷ ይነግራታል። ልጅቷም ደነገጠች፣ ዝም አለች። ከዛ በኋላ እሱ ይሂድ ብላ አያትየው ትነግራታለች። አዎ እሱ ይሂድ ብላ ልጅቷ ደነገጠች። ምክንያቱም ያጠፋቸውን ታውቃለችና። ከዛ በኋላ ልጁ ይሄዳል። እንዲህ እያለ ልጁ ሁልጊዜ እያስፈራራት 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 ወራቶች አለቁ። የክረምት ጊዜም እያለፈ መጣ። ልጅቷ እጅግ በጣም ቤት ውስጥ በመታሰሯ ድብርት ወይንም ደግሞ ዱካክ ልጅቷን ማጨናነቅ ጀመረ። በዚህ ሰዓት በቃ የመጣው ይምጣ፣ ለአያቴ ሁሉንም ነገር እነግራታለሁ እንጂ በወንድሜ እንደዚህ አይጫወትብኝም ብላ ወደ አያቷ ትሄዳለች። ወደ አያቷም ቤት ወደ አያቷም ክፍል በመግባት ለአያቷ ሁሉንም ነገር ከመጀመሪያው እስከ መጨረሻው ትነግራታለች። ታዲያ ምን ቢፈጠር ጥሩ ነው? አያቷ በሚገርም ሁኔታ ልጅቷ ባላሰበችውና ባልጠበቀችው ሁኔታ ሁሉንም ነገር እንደምታቅ ትነግራታለች። ከዛ በኋላ እኔ እኮ አንቺ እስከምትነግሪኝ እየጠበቅኩ ነው እንጂ፣ እስከምትነግሪኝ እየጠበቅኩ ነው እንጂ፣ አንቺን እየጠበቅኩ ነው እንጂ ወንድምሽ እንደዚህ እንደሚያደርግሽ አውቃለሁ ብላ ትነግራታለች። ከዛ በኋላ ልጅቷ ያንን ሁሉ መከራ በወንድሟ ይደርስባት የነበረው አቆመ እላችኋለሁ። ታዲያ ይሄ ከዲያብሎስ ጋር ምን አገናኘው ትላላችሁ? ይህ ምሳሌ ያለው አያት የተባለው እግዚአብሔር አምላክ ነው። ወንድም የተባለው ደግሞ ዲያብሎስ ነው። እህት የተባለችው ደግሞ እኛ ክርስቲያኖች ነን። ልክ እኛ ክርስቲያኖች ጥፋት እስከምናጠፋ ድረስ ዲያብሎስ ይጠብቀናል። ታዲያ ዲያብሎስ ጥፋት ካጠፋን በኋላ ሁልጊዜ እየተከታተለ ያንን ጥፋታችንን ሊያሳየን እንዲሁም ሊያሸማቅቀን ወደ እግዚአብሔር አምላክ ልንሄድ በሞከረን ቁጥር ያጠፋው ጥፋት አለ፣ ኃጢአት አለብህ ብሎ ሁልጊዜ ወደኛ ይጠቁምብናል። እግዚአብሔር አምላክ ግን የማያውቅ አይደለም። ያቺ አያትየው እንደምታውቅ ሁሉ እግዚአብሔር አምላክም እኛ ያጠፋነውን ነገር ያውቃል። ታዲያ እግዚአብሔር አምላክ ከኛ የሚጠብቀው ከሁሉም ነገር ወደ እርሱ መተን እንድንነግረው ነው። የዲያብሎስ ወጥመድ ለማለፍ ትልቁ መሳሪያችን ንስሐ ነው። ወስብሐት ለእግዚአብሔር።